ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢኮኖሚና የፖለቲካ መራኮቻው ሰርጥ ባብኤል መንደብ። እስክንድር ከበደ። ባብኤል መንደብ ሰርጥ የጎረቤት ያህል ቅርብ ነው። እዛ እሳት ሲነድ ወላፈኑ አዲስ አበባ ላይ የመሰማት ያህል አጠገባችን የሆነ ታሪካዊ ሰርጥ ነው። ኢትዮጵያ በወራሪዋ ጣሊያን ላይ አድዋ ላይ ድል እንድትቀዳጅ የጦር መሳሪያ ያስገባችበት ሰርጥ እንደሆነ ይነገራል። በሁለተኛው የኢትዮ ጣሊያን ጦርነት ንጉሡ የወጡበት በዚሁ ታሪካዊ ሰርጥ ነበር። የድል በርም የጥቃት መግቢያም ሆኗል ይሆናልም። በኢኮኖሚም በፖለቲካም ኢትዮጵያ ላይ ተጽዕኖ ፈጥኖ የሚታይበት ሰርጥ ለመሆኑ በርካታ ማሳያ ማቅረብ ይቻላል። የስዊዝ ካናል የብሪታንያ፣ የፈረንሳይና ሌሎች አውሮፓ ሀገራት ከመካከለኛው ምስራቅ የነዳጅ ዘይት በመርከብ በርካሽ ዋጋ ለማጓጓዝ ይጠቀሙበታል። ናስር ቦዩ እንዲወረስ በማድረጋቸው ፈረንሳይ፣ ብሪታንያና እስራኤል ግብፅን ለመውጋት ሲዘጋጁ በአሜሪካና ሶቪየት ኅብረት ተጽዕኖ ተረፈች። ስዊዝ ካናል ለኦስዋን ግድብ ግንባታ ትልቅ አቅም ከመፍጠሩም በላይ በዓለም የንግድና የፖለቲካ መስክ ተጽዕኖ መፍጠር እንዳስቻላት ይነገራል። አሁን በቀን 50 መርከቦች መልህቃቸውን የሚጥሉ ሲሆን በዓመት 300 ሚሊዮን ቶን ዕቃዎች በካናሉ ወደብ ይራገፋል። ባብኤል መንደብ ሰርጥ ህንድ ውቅያኖስ፣ ሜዲትራንያንና ቀይ ባህርን በስዊዝ ካናል የሚያገናኝ ስትራቴጂካዊ ሰርጥ መሆኑ ይነገራል። እንደ አውሮፓውያን አቆጣጠር በ2006 3.3 ሚሊዮን ድፍድፍ ነዳጅ ዘይት በጭነት መርከቦች ተጓጉዞበታል። ከየመን ራስ ሜንሃሊ እስከ ጅቡቲ ራስ ሲያን 30 ኪሎ ሜትር ርቀት አለ። ብሪታንያ ብቻዋን በሰርጡ አካባቢ ያሉትን ደሴቶች በህንድ ቅኝ ግዛት ስም በ1799 በመያዝና በኋላም በ1857 በግል ንብረትነት ተቆጣጥራ እንደነበርም ታሪክ ይናገራል። በ1861 በቀይ ባህርና በስዊዝ ካናል የንግድ መስመሮች አብሪ ሕንፃ ማለትም Lighthouse በመገንባት አካባቢውን ስትቆጣጠር ቆይታለች። እንደ አውሮፓውያን አቆጣጠር በየካቲት 22 2008 የኦሳማ ቢንላደን ወንድም ታሪቅ ቢንላደን በአፍሪካ ቀንድ ከየመን እስከ ጅቡቲ የሚያገናኝ ግዙፍ ተንጠልጣይ ድልድይ በቀይ ባህር ሰርጥ ላይ ለመስራት እቅድ ነበረው። የኤደን ባህረ ሰላጤ ከሀገራችን ጋር የተያያዘ የፖለቲካና ኢኮኖሚ ተጽዕኖው ከፍተኛ ነው። የባቤል መንደብ ሰርጥ ታላቁ የባህር ኃይላችንን አስምጦ ያስቀረ ለመሆኑ የኢትዮጵያ ስደተኛዋ መርከብ ታሪክ ብርቱ ማሳያ ነው። የአሜሪካ ስሪት የሆነችው ዩኤስኤስ ኦሪያ ማለትም AVP 49 የጦር መርከብ ወይም በታወቀው ኢትዮጵያዊ ስያሜዋ ኢትዮጵያ የጦር መርከብ በሁለተኛው የዓለም ጦርነት በተሳተፈችባቸው የባህር ላይ ውጊያዎች ሦስት የውጊያ ኮከቦች ተሸልማ ነበር። ይህች ዝነኛ አውሮፕላን ተሸካሚ የጦር መርከብ በውጊያ ብቃት ተመዝኖ ለሚሰጠው ከፍተኛ ኒሻኖች Yellow E አግኝታለች። አሜሪካ ይህችን ግዙፍ መርከብ ለኢትዮጵያ ባህር ኃይል እንደ አውሮፓውያኑ አቆጣጠር በ1962 የሰጠች ሲሆን በኋላ በሽያጭ የኢትዮጵያ ንብረት ሆነች። ኢትዮጵያ የጦር መርከብ የኢትዮጵያ ባህር ኃይል ማሰልጠኛ መርከብ ነበረች። የኤርትራ ሐርነት ግንባር ምጽዋን ሲቆጣጠር ወደ አረብ ሀገራት ከተሰደዱ 16 መርከቦች አንደኛዋና በግዝፈትም ተጠቃሿ ነበረች። በየመን ሆዲያዳ ወደብ በጥገኝነት የቆየችው ይህች ዝነኛ የጦር መርከብ አርጅታለች በሚል በአሮጌ ብረትነት እንደ አውሮፓውያን አቆጣጠር በ1993 ተሽጣ እንደቀለጠች ይነገራል። ኢትዮጵያ የጦር መርከብ ላይ የሰፈሩት ስድስት ሄሊኮፕተሮች ግን ለኢትዮጵያ መከላከያ ሰራዊት ተሰጥተዋል። ከምጽዋና ከአሰብ የሸሹ 16 ተዋጊ መርከቦችና ፈጣን ጀልባዎች ጅቡቲ በነበሩበት ዘመን ይህ ኃይል ያስፈራት ጅቡቲ በዕዳ ስም እንዲሸጡ አድርጋለች። ኤርትራ ከእነዚህ ውስጥ አራቱን የገዛች ሲሆን ቀሪዎቹ ስደተኛ መርከቦቻችን ደግሞ ለብረት አቅላጮች በአሮጌ ብረታ ብረት ሂሳብ ተሽጠው ቀልጠዋል። በዚህም ምክንያት እነዛን በአንድ ወቅት ምጽዋና አሰብ ወደብን መነሻ አድርገው ኢትዮጵያን ከውጭ ወራሪ ይጠብቁ የነበሩ የጦር መርከቦችን አጣናቸው። መርከበኞቹም ከየመን ወደ አሜሪካና የተለያዩ ሀገራት ተሰደዱ። በቅርቡ አምባሳደር ካሳ ከበደ ለአንድ መጽሔት በሰጡት ቃለ ምልልስ 650 ምርጥና ልምድ ያላቸውን መርከበኞች በድብቅ ከየመን ወደ አሜሪካ ማጓጓዛቸውን አውስተው ነበር። በ1861 የስዊዝ ቦይ መከፈት አውሮፓውያን በቀይ ባህር ዳርቻዎች ቁልፍ መተላለፊያ ግዛት እንዲይዙ መንገድ መጥረጉ ይነገራል። እንግሊዝ በሜዲትራኒያንና በቀይ ባህሮች አካባቢ የመሠረተቻቸው ቅኝ ግዛቶች እንዲሁም ይህንንም ተከትሎ ያረጋገጠቻቸው የኢኮኖሚና የፖለቲካ የጥቅም የበላይነት ለተቀናቃኟ ፈረንሳይ የሚዋጥ አልነበረም። በመሆኑም በአዲሱ የዓለም የንግድ እንቅስቃሴ መስመር አካባቢ ጥቅሟን ለማስከበር ተወዳዳሪ የቅኝ ግዛት መያዙ ለፈረንሳይ የግድ ሆነ። በአማራጭነትም ገዢ ስትራቴጂካዊ የሆነው ባብኤል መንደብ ሰርጥ በፈረንሳይ መንግሥት ዓይን ውስጥ ገባ። ስፍራው የስዊዝ ካናል መዳረሻ ከመሆኑም ባሻገር በአውሮፓና ኢንዶ ቻይና መካከል ለሚመላለሱ የፈረንሳይ የንግድ መርከቦች የከሰል ማቅረቢያ እንዲሆን ታመነ። ይህንን የቅኝ ግዛት ፍላጎት ለማሳካት ፈረንሳይ ልዩ ልዩ ስልቶች መጠቀሟ ይነገራል። ከእነዚህም መካከል የኢትዮጵያ መሪዎችን ስምምነት አግኝቻለሁ የሚሉ የማጭበርበሪያና የልዩ ልዩ ተጽዕኖ መፍጠሪያ ስልቶችን በመጠቀም አካባቢውን ተቆጣጥራለች። ኢትዮጵያ በጅቡቲ ላይ ያላት መብት የሚጀመረው ዳግማዊ ሚኒሊክ በኢትዮጵያ የፈረንሳይ ባለሙሉ ስልጣን ሚኒስትር ከነበሩት ከሙሴ ላጋርድ ጋር በመጋቢት 12 ቀን 1889 የተፈራረሙት የአዲስ አበባው ስምምነት ይጠቀሳል። የስምምነቱ ፋይዳ ግዛቱን ለፈረንሳይ ተላልፎ መሰጠት ከማረጋገጥ ባሻገር የድንበር ወሰንንና የግዛት አለኝታ ጥያቄን በተጨባጭ ለማስረገጥ መሞከሩ ነው። ይህ ስምምነት በተጠቀሰው ግዛት የሦስተኛ ወገን ጣልቃ ገብነትን የሚከለክል ሲሆን በክልሉ የሚገኘው የአሳል ሐይቅ የኢትዮጵያ ቋሚ ውርስ መሆኑንና የሀገሪቱ ያልተገደበ ጨው የማምረት መብትን ያረጋግጣል። የኢትዮጵያ ውጭ ጉዳይ ሚኒስቴር በመጋቢት 12 1889 የተፈረመው የውል ሰነድ ኢትዮጵያ በጅቡቲ ላይ ለነበራት የግዛት አለኝታ ጥያቄ እንደ ሕጋዊ ማረጋገጫ ተደርጎ ሲወሰድ ቆይቷል። በተጨማሪም አስተዳደራዊ መዋቅሮችንና የሕዝቦችን የአሰፋፈር ይዘት በማድረግ የአሁኑ የጅቡቲ ግዛት በኢትዮጵያ ቁጥጥር ስር እንደነበር ይታሰባል። በጥር 22 1889 ልዑል ራስ መኮንንና የፈረንሳይ ሶማሌ ገዢ በነበሩት ሙሴ ላጋርድ መካከል በጅቡቲ ከተማ ዳግማዊ ሚኒሊክና ለወራሾቻቸው ስለተሰጠው ርስት የተፈራረሙት ሰነድ በዋነኝነት የባህር በሩን መብት ያረጋግጣል። በዚያ ውል መሰረትም የጅቡቲ የፈረንሳይ በር ለኢትዮጵያ መንግስት ንግድ መውጫ በር ስለሆነ በቅርቡ አንድ ሰፊ ቦታ የጃንሆይ ሰዎች እንዳይጉላሉና እንዳይቸገሩ ይሰጣቸዋል። ይህ ቦታ ለጃንሆይ ለንጉሠ ነገሥት ምኒልክ ከእርሳቸው በኋላም ለወራሾቻቸው ይኖራል። በዚህም ቦታ የሚቀመጡ ኢትዮጵያውያን እንደ ፈረንሳይ ሕግጋት በአገሩ ዳኛ ይዳኛሉ ይላል። ቀጥሎም በጥር 22 1889 ራስ መኮንንና ሙሴ ላጋርድ በሐረር ከተማ በተፈራረሙት ተጨማሪ ስምምነት በጅቡቲ ወደብ የኢትዮጵያ ንጉሠ ነገሥት ለሚፈልጉት ነገር ለንግድም፣ ለጦር መሳሪያም፣ ለጃንሆይ ለሆነ ነገር በነጻ አለቀረጥ ያልፋል ሲሉ ወሰኑ። እነዚህ ስምምነቶች በፈረንሳይ መንግሥት የጸደቁ ሲሆኑ ጅቡቲ የኢትዮጵያ የንግድ በር መሆኑን ብቻ ሳይሆን የኢትዮጵያ መንግሥት ሕጋዊ በር መሆኑን ያረጋገጠ ነበር ማለት ይቻላል። በፈረንሳይና ኢትዮጵያ መካከል በ1952 የተደረጉ ስምምነቶች የባቡር ሐዲዱንና የኢትዮጵያን የነጻ ባህር በር ልዩ መብት የሚደነግጉ ወሳኝ ነጥቦችን የያዙ መሆናቸውን ማየት ይቻላል። በኢትዮ ኤርትራ ጦርነት ምክንያት የፈረሰው የተከበረው የኢትዮጵያ ባህር ኃይል በርካታ የጦር መርከቦች፣ ፈጣን ጀልባዎችና የንግድ መርከቦች ሳይቀሩ በእኛ ባለሙያዎችና መሪዎች እንዲሁም በጅቡቲ ባለሥልጣናት ምስጥር በወደብ ኪራይ እንዲሸጡ አሊያም ለአሮጌ ብረትነት እንዲቀልጡ ተደርጓል። ለዚህ መራር ቀልድ መዳረጋችንም ያስቆጫል። ጅቡቲ ለዱባይ ወደቡን ስታከራይ ኢትዮጵያ ያላትን ልዩ መብቶች ጠቅሶ የሚከራከር የውጭ ጉዳይ ሚኒስቴር ወይም አምባሳደሮች አልነበሩንም። የመርከብ ኪራይ በዛብን ብሎ ደብዳቤ ወደ ኢትዮጵያ የሚጽፍ ወይም የሚወክላት ኢትዮጵያ በጅቡቲ ላይ ያላትን መብትና ጥቅም የማያውቅ የዲፕሎማሲ ኃይል ብዙ እንደጎዳን ለማወቅ ኢትዮጵያ የዓለም አቀፍ ሕግ የሚሰጣትን መብቶች ባለመጠቀሟ ከዚያች ትንሽ ሀገር ካገኘነው ይልቅ ያጣነው ብዙ እንዲሆን አድርጓል። የኢትዮጵያና ኤርትራ ውዝግብ በሶማሊያ ጦስ ቢፈጥርም ጅቡቲ ግን ያለ ርኅራሄ ነግዳ አትርፋብናለች። ኢትዮጵያና ሶማሊያ በኤርትራ ላይ ማዕቀብ ሲያስጥሉባት መቆየታቸውም ይታወሳል። በዚህ መስተጋብር ውስጥ አንዲት ስንጥር ያልጣለችው ጅቡቲ ኤርትራና ኢትዮጵያ በቅርቡ ዳግም ግንኙነት ሲፈጥሩ እጅግ በመቆጣት ኤርትራ ላይ የተጣለው ማዕቀብ እንዳይነሳ ሶማሊያን ከጎኗ ለማሰለፍ ሞክራለች። ጅቡቲ በኢትዮ ኤርትራ ጦርነት ግርግር ብዙ ተጠቅማለች። ከኤርትራ ጋር እርቅ መፈጠሩን ተከትሎ ግን ጅቡቲ ብዙ የዋጋ ቅናሽ ማድረጓ ያለ ምክንያት አይደለም። ቻይናም በ10 ዓመታት እንድንከፍል አፍንጫችንን ይዛ የፈረምንላትን ብድር ጠቅላይ ሚኒስትር ዶክተር አብይ አህመድ ቻይና በሄዱበት ወቅት ወደ 30 ዓመታት ማራዘሟም በምክንያት ነው። ይሄ የጠቅላይ ሚኒስትሩ ዲፕሎማሲ ብቻ ሳይሆን አዲሱ ለውጥ፣ የቻይናና የአሜሪካ የንግድ ጦርነት ብሎም የሀያላኑ ስሌት ቀጠናው በተለይ ኢትዮጵያ ከእቅፋቸው እንዳትወጣ ምንም ያለየለት ፉክክር መጀመራቸውን የሚጠቁም ይሆናል። የሀያላኑ የንግድ ፉክክርና የመካከለኛው ምስራቅ ሀገራት ጎራ ለይተው የሚራኮቱበት ይህን ሰርጥ በቀላሉ የሚያይ መንግስት ዕድሜው በፍጥነት የሚያጥር፣ በህዝቡም ላይ የኢኮኖሚ ጫናው እየበረታ ለመሄዱ እስካሁን የተጓዙበትን ወደ ኋላና ወደፊት ማየትን ይጠይቃል። የባብኤል መንደብ ሰርጥ እርግብግቢት ኢትዮጵያ ሲደርስ ከፍተኛ የኢኮኖሚና የፖለቲካ ርዕደት የሚፈጥር በመሆኑ ዓይንን ከዛ ሞገደኛ ሰርጥ መንቀል ዋጋ ሊያስከፍል ይችላል። ይህን ለመረዳት የዋሽንግተንንና የቤይጂንግን የንግድ ፉክክሮች ከአዲስ አበባ ጋር አዳብለን ማየት ፍንትው አድርጎ ያሳየናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።